በየጊዜው የምናየው የምንሰማው ሁሉ ከለመድነው ነገር እየራቀብን ይገኛል። ግራ የሚገባም ደግሞ አንዳንዴ የሚያስገርም የሚያስደምም ነገር ይሆንብናል። ብቻ ሁሉም እየመጣ እየሄደ ነው። ዛሬስ ምን መጣ ብትሉኝ በካንሰር ወይም በሌላ ከባድ ህመም መሞት ቀረ፣ ከአንገት በታች ሙሉ ሰውነት ሚለግሳችሁ ካለ እንዳትሞት ማድረግ እችላለሁ የሚል ቴክኖሎጂ መጥቷል። አጀብ ነው መቼም። ዝርዝሩን እንመልከት። ቻናላችንን subscribe በማድረግና የደውል ምልክቱን በመጫን አብረውን ይቆዩ። ለጭንቅላት ንቅለ ተከላ ማሽን በዓለም የመጀመሪያው ጽንሰ ሐሳብ Brain Bridge ን ለማስተዋወቅ ዘመናዊ ሮቦቲክስ እና artificial intelligence ን በመጠቀም የተሟላ የጭንቅላትና የፊት ንቅለ ተከላ ሂደቶችን አመርቂ ውጤቶችና ፈጣን ማገገም ያለው ነው ይሉናል። የጭንቅላት ንቅለ ተከላ ከፍተኛ ፍጥነት፣ ትክክለኛነትና ቅልጥፍና ስለሚጠይቅ Brain Bridge ሂደቱን ለማፋጠን፣ የሰውን ስህተት ለማስወገድ፣ የአንጎል ሴል መበላሸትን ለመከላከልና እንከን የለሽ ስራዎችን ለመስራት የላቀ ከፍተኛ ፍጥነት ያለውና ትክክለኛነት ያለው የሮቦቲክስ ስርዓቶችን ይጠቀማል። የጭንቅላት ንቅለ ተከላ ሂደት የአንድ ሰውን አጠቃላይ ጭንቅላት አእምሮ የያዘ ከአንገት ጀምሮ አሁን ካለበት የታመመው ሰውነቱ ላይ ማውለቅና አእምሮ ከሞተ ጤነኛ ወጣት ለጋሽ አካል ጋር ማያያዝን ያካትታል። የጭንቅላት ንቅለ ተከላ ግለሰቦች ንቃተ ህሊናቸው፣ ትውስታቸውና የማወቅ ችሎታቸውን በመጠበቅ ሙሉ በሙሉ የሚሰራ አካል እንዲኖራቸው እንደ የመጨረሻ ከባድ በሽታዎች፣ ካንሰር፣ ሽባ የሚያደርጉ የአከርካሪ አጥንት ጉዳት ወይም ሌሎች በሽታዎች ያሉ ከባድ የጤና እክሎች ላላቸው ግለሰቦች ሊሰጥ ይችላል። ከታመመው ሰውነታቸው ጭንቅላታቸው ይቆረጥና ከሌላ ከሞተ ጤነኛ ሰውነት ካለው ሰው ተወስዶ ይገጠማል። ከዛ በተገጠመው አካል ያለ ህመም መኖር ይቀጥላሉ ማለት ነው። የነርቭ ሴሎች በሰው አካል ውስጥ ለረጅም ጊዜ የሚቆዩ ተግባራዊ ሴሎች ናቸው እና እንደ ግምታቸው አንጎል ያገኘው የሰውነት ክፍል ወጣት ሆኖ እስከሚቆይ ድረስ ለብዙ መቶ ዓመታት ይኖራል። የ Brain Bridge ጽንሰ ሐሳብ በሁለት አካል ላይ በአንድ ጊዜ ቀዶ ጥገና ለማድረግ የተነደፈው የተቀናጁ የሮቦቲክስ አጠቃቀምን ያካትታል። ሁለቱ ራስ በራስ የሚሰሩ የቀዶ ጥገና ሮቦቶች በአንድ ጊዜ ሁለቱንም ቀዶ ጥገና በተመሳሳይ ጎን ለጎን ያከናውናሉ። በሂደቱ ሙሉ robotization ቀዶ ጥገናው የተለያየ የሙቀት መጠንና የግፊት መጠንና ግፊት ባለበት አካባቢ እንዲከናወን ያስችላል። ሂደቱ የሚጀምረው ለጋሽና ተቀባይ አካልን በማዘጋጀት ነው። ለጋሹ አንጎሉ የሞተ ምናልባትም ጭንቅላቱ በሽተኛ ሲሆን ጠቃሚ የሰውነት ክፍሎች በጥሩ ሁኔታ ላይ ያሉ ጤነኛ አካል ያሉት ይሆናል። ተቀባይ ደግሞ ጭንቅላቱ በአዲስ አካል ላይ የሚተከል አካሉ ግን ህመምተኛ ነው። አጠቃላይ ማደንዘዣ ለተቀባይም ለለጋሽም ይሰጣል። ሁለቱም ታማሚዎች የትንፋሽ ድጋፍ ለመስጠትና የሜካኒካል አየር ማናፈሻ ለማቀላጠፍ ወደ tracheotomy ይወሰዳሉ። የእኛ ሰው ሰራሽ ፕላዝማ መፍትሄ ለተቀባይና ለለጋሽ ይሰጣል ይሉናል። ይህ መፍትሄ አንጎልና ሰውነት ኦክሲጅን እንዲይዝ፣ የደም መርጋት ለመከላከልና በዝቅተኛ የአየር ሙቀት ውስጥ ደህንነቱ የተጠበቀ ቀዶ ጥገናን ለማድረግ የተነደፈ ነው። በገለልተኛ ጊዜ ሊደረግ የሚችሉ የአንጎል ጉዳት ለመቀነስ የተቀባዩ ጭንቅላትና የለጋሹ አካል ወደ 5 ሴንቲግሬድ ይቀዘቅዛል። በላቁ እውቀት ጊዜ molecular ደረጃ imaging system በመመራት ብሬን ብሪጅ የአከርካሪ አጥንትና ቁልፍ የደም ቧንቧዎች በሚጠብቅ ልዩ የቀዶ ጥገና ዘዴ በመታገዝ ጭንቅላትን ከሁለት አካል በጥንቃቄ ይለያል። የካሮቲክና የአከርካሪ አጥንት ደም ወሳጅ ቧንቧዎች፣ የደም መላሽ ቧንቧዎችና የአከርካሪ አጥንትን ጨምሮ አስፈላጊ የሆኑትን አወቃቀሮች ግልጽ ለማድረግ በአንገቱ ላይ ጥልቅ ጥንቃቄ ያለው መቁረጥ ይደረጋል። በልዩ AI ስልተ ቀመሮች እገዛ ብሬን ብሪጅ በቀዶ ጥገና ወቅት ሁለቱንም ጡንቻዎችና ነርቮች በመከታተል እንከን የለሽ ዳግም ማያያዝን ለማመቻቸት፣ በመቀጠልም በመተንፈሻ ቱቦ፣ በጉሮሮ፣ በደም ወሳጅ ቧንቧዎች ላይ መግጠም ይከናወናል። ከዚያም ደም መርጋትን ለመከላከል ከተቀባዩ ጭንቅላቱ ሙሉ ለሙሉ ይወሰዳል። የተቀባዩ ጭንቅላት ከለጋሹ አካል አጠገብ ይቀመጣል። ብሬን ብሪጅ ወዲያውኑ የተነቀለውን ጭንቅላት ከለጋሽ አካል የደም ዝውውር ስርዓት ጋር ያገናኛል። ይህም በቀሪው ሂደት ውስጥ የደም ዝውውርን ለመጠበቅ ይረዳል። እንዲሁም የተቀባዩን ጭንቅላት እንደገና ያሞቀዋል እና በኦክሲጅን የተሞላ ደም ይሰጠዋል። እጅግ በጣም ትክክለኛ በሆነ የቀዶ ጥገና መሳሪያዎች እገዛ ብሬን ብሪጅ የአከርካሪ አጥንትና የአየር ቧንቧ፣ ነርቮች፣ የደም ስሮችና ሌሎች ህብረ ህዋሳትን እንደገና ማገናኘት ይጀምራል። ይህ እርምጃ በአንጎልና በአዲሱ አካል መካከል ግንኙነትን ያመቻቻል ይሉናል። ማሽኑ የአከርካሪ አጥንትና ሌሎች ህብረ ህዋሳት ትክክለኛ አሰላለፍና ውህደት ለማረጋገጥ ማይክሮ ቀዶ ጥገና ዘዴዎችና ጥቃቅን ማስተካከያዎችን ይጠቀማል። የተቆራረጡ ነርቭ ሴሎችን እንደገና ለማገናኘት እንዲረዳው ብሬን ብሪጅ በባለቤትነት የሚሰራው ኬሚካላዊ ማጣበቂያ ይጠቀማል። ይህም በአከርካሪው ላይ በሚዋሃድበት ቦታ ይደረጋል። የአከርካሪው አጥንት ከተገናኘ በኋላ ልዩ የሆነ ተከላ ከአከርካሪው በስተጀርባ ባለው epidural ቦታ ላይ በመገጣጠሚያው ላይ ይደረጋል። ይህ ተከላ የተበላሹ የነርቭ ሴሎችን መጠገንን ያበረታታል እና የታካሚው አንጎል ከአዲሱ አካል ጋር የነርቭ ግንኙነት እንዲፈጥርና የስሜት ህዋሳትን ወደ ነበረበት መመለስ ያረጋግጣል። ለጋሹ አካል ጊዜያዊ የመጠባበቂያ መቆጣጠሪያ መሳሪያ ሆኖ ይሰራል። የቀዶ ጥገናው ቀጣዩ ደረጃ ሁሉም ጡንቻዎች፣ ለስላሳ ቲሹዎችና ቆዳዎች ከተቀባዩ ፊት ላይ የሚወገዱበት የፊትና የራስ ቆዳ ሽግሽግ ነው። የለጋሹ ፊት፣ ጡንቻዎችና ለስላሳ ቲሹዎች በትክክለኛ ቦታቸው ይተከላሉ። ወጣት ለጋሽ ቲሹዎችን በመትከል አሰራር የህብረ ህዋሳት አለመቀበል እድል ይቀንሳል እና ውበትን ለማሻሻል እድል ይሰጣል። በተለይም ለጋሹ ከተቀባዩ በጣም ያነሰ ዕድሜ በሚሆንበት ጊዜ ገጽታውን ያድሳል። ከዚያም ብሬን ብሪጅ በቆዳው ላይ ያለውን ውስብስብ መልሶ ማደስን ቆዳውን በጥንቃቄ ይሰራል። ከዛም ቆዳው የእድገት ሁኔታዎችን፣ ጸረ ባክቴሪያዎችን መድኃኒቶችና ጸረ ተውሳኮች በያዘ ልዩ መድኃኒት በመርጨት ይታከማል። ይህ ርጭት ፈጣን የቆዳ ሕክምና ያበረክታል፣ ኢንፌክሽንንም ይከላከላል። በተሰፋው ቦታ ላይ ጠባሳንም ይቀንሳል። ከቀዶ ጥገናው በኋላ ተቀባዩ በከፍተኛ እንክብካቤ ክፍል ውስጥ በጥንቃቄ ክትትል ይደረግበታል። ተያያዥ የሰውነት ክፍሎች እንዳይንቀሳቀሱ ለመከላከል እስከ 4 ሳምንት ድረስ በኮማ ውስጥ ይቀመጣል። በዚህ ጊዜ የአከርካሪ አጥንት ውህደትን ለማመቻቸት ጭንቅላት፣ አንገትና አከርካሪ በጥብቅ ይያያዛል። አተነፋፈስና የደም ዝውውርንም ለመቆጣጠር ይጠቅማል። የተመጣጠነ ምግብ በመመገቢያ ቱቦ በኩል ይሰጣል። ቀስ በቀስ የተቀባዩ አእምሮ በአዲሱ አካል ላይ እንደገና መቆጣጠር መጀመር አለበት። የማገገሚያው ሂደት እየገፋ ሲሄድና ታካሚው የመንቀሳቀስ ችሎታው ሲያገኝ፣ ተቀባዩ ከአዲሱ ሰውነታቸው ጋር እንዲላመድ የማንቀሳቀስ ተግባራት መልሶ እንዲያገኝ ለመርዳት ሰፊ የአካል ብቃት እንቅስቃሴና የስነ ልቦና ድጋፍ ያስፈልጋል። Brain Bridge headband brain computer interface የተገጠመለት ታማሚው በማገገሚያ ወቅት ፍላጎታቸውን እንዲገልጽ ያስችለዋል። የጭንቅላት ባንድ የአንጎል ሞገዶችን በመፍታት ወደ ጽሑፍ ወይም ንግግር ይቀይረዋል። ህመምተኛው ሌሎች መሳሪያዎችን በቀጥታ አንጎላቸውን እንዲቆጣጠር ያስችለዋል። ይህም በማገገሚያ ጉዟቸው ውስጥ የተወሰኑ ስራዎችን በተናጠል እንዲፈጽሙ የሚያስችል የራስ ገዝነት ይሰጣል። የጭንቅላት ንቅለ ተከላ ሂደት ውስብስብና ያልተጠበቁ ተግባሮች ስላሉት Brain Bridge እንደ ቀዶ ጥገና ፍላጎት መሰረት ስህተቶችን እንዲያስወግድና የቀዶ ጥገና እቅዶችን በቅጽበት እንዲያስተካክል ያስችለዋል። በተጨማሪ ከቀደምት ቀዶ ጥገናዎች በመማር ችሎታውን በየጊዜው ሂደት ማሻሻል ይችላል። የቀዶ ጥገና ቴክኖሎጂና ከቀዶ ጥገና በኋላ እንክብካቤ በቀጣይነት ለማጣራትና ለማሻሻል የመማሪያ ሂደቶችን ወስዷል። ቀዶ ጥገናው በሚካሄድበት ጊዜ የ Brain Bridge algorithm በሂደትና በታካሚ ፍላጎት ላይ በመመስረት ግላዊ የሆነ የማገገሚያ እቅድ ይኖረዋል። የደረስንበት ነገር የሚደንቅ ነው። መቼም ይህ አዲስ ነገር የተባለውን ያህል መፍትሄ ሆኖ የሚቀርብ ይሆን? አብረን የምናየው ነው። የተሰማችሁን በ comment አጋሩን። ይህቺ ድንቅ ዓለም ብዙ አስመልክታናለች፣ ደግሞም ታስመለክተናለች። እንደየሀገሩ፣ እንደየአኗኗሩ፣ እንደየባህል እምነቱ ወዲያም ደግሞ ከሰው በላይ በሆነ በተፈጥሮ ኃይል በየቀኑ ብዙ ነው ክስተቱ። እኛም በየጊዜው የሚፈጠሩትን ከየዓለም ሀገራቱ እየቃረምን በመረጃ ገበታችን እናቋድሶታለንና ቻናላችንን subscribe በማድረግ የደወል ምልክቱንም በመጫን የምናጋራው መረጃ እንዲደርሶት ያድርጉ። ስላዳመጡን እናመሰግናለን።